ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬ በዚህ ቪዲዮ ከእናንተ ጋር ስለ ተስፋ ለመነጋገር መጥቻለሁ። ይህንን message እግዚአብሔር በልቤ ካስቀመጠበት ጊዜ ጀምሮ በዚህ በምኖርበት ሀገር ፊንላንድ ውስጥ ባለች ቤተ ክርስቲያን በማገለግልበት church ለማካፈል ለህዝቡ እድል አግኝቼ አካፍያለሁ። ከዛ ደግሞ ሌላ የወጣቶች ህብረት አለ Europe ውስጥ ያለ፣ ከነሱ ጋርም እድል አግኝቼ ተነጋግሬበታለሁ። ከዛ ደግሞ ሌላ የተነሱ ሰዎች አሉ እዚህ አካባቢ የክርስቶስን mission ይዘው integration ለመፍጠር፣ ሰዎች ጋር መልካሙን news ይዘው ለመሄድ ለብዙ ሰዎች የሚቃትቱ፣ በጣም ደስ የሚሉ፣ እግዚአብሔር ሰው አለው የሚያስብሏቸው አይነት ሰዎች አሉ። የእነሱም ስብስብ ጋር እድል አግኝቼ ተካፍዬ ነበር፣ አካፍያቸው ነበር። ግን አሁንም message ኡ በልቤ አለ። ስለዚህ ምናልባት አንድ ሌላ ተጨማሪ ሰው መስማት ያለበት ሊኖር ይችላል ብዬ አስቤ ይህንን ቪዲዮ ደግሞ ዛሬ አዘጋጀው እና እንደነገርኳችሁ ስለ ተስፋ ነው የምንነጋገረው። Conversation ኣችንን እስቲ ኢሳያስ ምዕራፍ 40 ከ28 ጀምሮ ያለውን ጥቅስ በማንበብ እንጀምር። እኔ የማነበው NIV የአዲሱ መደበኛ ትርጉምን ነው። ኢሳያስ ምዕራፍ 40 ከ28 ጀምሮ እንደዚህ ይላል። አታውቅምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም በማንም አይመረመርም። ለደከመው ብርታትን ይሰጣል፣ ለዛለው ጉልበትን ይጨምራል። ወጣቶች እንኳ ይደክማሉ ይታክታሉም፣ ጎበዛዝትም ተሰናክለው ይወድቃሉ። 31 እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ከ31 ጀምሮ ደግመዋለሁ። እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። እንግዲህ በዚህ ብዙ ተስፋ ቢስነት ባለበት ዓለም፣ በዚህ ብዙ ጨለምተኝነት ባለበት ዓለም፣ በጣም በብዙ greed፣ በቃ ራስን በመውደድ በምናምን በተከበበ ዓለም ውስጥ፣ በዚህ የምጥ ዘመን፣ በዚህ የውጥረት ዘመን እኛ ክርስቲያኖች የተስፋ አቀንቃኞች፣ የተስፋ ሰባኪዎች፣ የተስፋ ዘማሪዎች፣ የተስፋ ነዋሪዎች፣ ባለተስፋ ሆነው የሚኖሩ ሰዎች እንድንሆን በክርስቶስ ኢየሱስ ተጠርተናል። ዓለማችንን ካያችሁ ብዙ ተስፋ ቢስነትን በሰው ልብ ውስጥ trigger በሚያደርጉ ነገሮች፣ ተስፋ ቢስነትን በሰዎች ልብ ውስጥ በሚያነሳሱ ነገሮች ተከበን ነው እየኖርን ያለነው። ጦርነት አለ፣ ረሃብ አለ፣ ስደት አለ፣ በሽታ አለ፣ ሞት አለ። በተለያየ አይነት ፈተና ውስጥ ነው ዓለም እያለፈች ያለችው። ሁላችሁም እንደምታውቁት ሰሞኑን ደግሞ በተለይ እኔ እያስተዋልኩት ያለሁት በጣም ማንጠብቃቸው ሰዎች በማንጠብቃቸው age ወደ ጌታ ሲሄዱ እናያለን። በጣም በቃ strike በሚያደርግ አይነት ሁኔታ ልጆች ናቸው ብለን የምናስባቸው ሰዎች፣ እንዴ በጣም visionary እኮ ነው እሱ፣ እሷ እኮ በጣም ብዙ እንትን የነበራት ሰው ናት፣ ብትኖር እኮ ምናምን ብለን ልንናገርላቸው የምንችላቸው ሰዎች በጣም በማንጠብቀው ፍጥነት ወደ እግዚአብሔር ሲሄዱ እናያለን። እና እኚህ ሁሉ ነገሮች ስናስባቸው በሰው ልብ ውስጥ ተስፋ ቢስነትን trigger ያደርጋሉ። ብዙ አይነት ፈተናዎች የብዙዎቻችንን ቤት ያንኳኳሉ። ለምሳሌ ግማሾቻችን ስራ ማጣት ሊሆን ይችላል ችግራችን። ግማሾቻችን ደግሞ በጣም በስራችን secured ነን፣ የምንወደውን ነገር እየሰራን ነው፣ ግን life ን አብረን የምንካፈለው companionship፣ በቃ ጥሩ partner ሊሆነን የሚችል የህይወት አጋር እንፈልጋለን፣ ትዳር እንፈልጋለን። እሱ አልተሳካልንም። ግማሾቻችን ደግሞ ትዳር ውስጥ አለን፣ ትዳር ውስጥ በሚገጥመን ፈተና እንቸገራለን። ግማሾቻችን ትዳራችን የሰመረ ነው፣ ጥሩ we get along ካለን partner ጋር ተዋደን እየኖርን ነው፣ ግን ልጅ በማጣት በቃ የተለያዩ ጥያቄዎች በተለያዩ ሰዎች ህይወት ውስጥ አሉ። ክርስቲያኑ ከዚህ immunity የለውም። አሁን እያያችሁ ነው ሁላችሁም፣ የጤና crisis everywhere አለ፣ በዓለም ደረጃ ያለ ታይቶ unprecedented like ከዚህ በፊት ታይቶ በማይታወቅ ሁኔታ ዓለምን ሁሉ lockdown እንዲሆን፣ እንዲዘጋ እያደረገ ያለ የጤና crisis አለ። የጤና ችግርም የክርስቲያኑንም ቤት ያንኳኳል። ሁሉ ሰው ጋር ፈተና ይመጣል። ብቻ እናንተ ታውቁታላችሁ በምን አይነት ሁኔታ እየሄዳችሁ እንዳላችሁ። ይሄ ሁሉ ነገር አለ። ይሄ ሁሉ ነገር ተስፋ ቢስነትን ከሰዎች ልብ ውስጥ ሊያነቃቃ የሚችል፣ ይሄንን trigger ሊያደርግ የሚችል ኃይል ያለው ነገር ነው። ይሄ ሁሉ ሆኖ ግን ክርስቲያኑ ከዚህ immunity ባይኖረውም፣ ክርስቲያኑም በእነዚህ ነገሮች ቢፈተንም suffer ቢያደርግም ተስፋ ቢስ መሆን አይችልም።
Despair የሚያወራ ሰው መሆን አይችልም። ለክርስቲያን አልተፈቀደለትም። ይሄ ሁሉ license ለክርስቲያን አይሰጠውም ተስፋ ቢስነትን እንዲያወራ ለማለት ነው ዛሬ የመጣሁት። እንዴ ታዲያ እንደ ሁሉም ሰው፣ እንደ ማንኛውም ሰው የክርስቶስ ተከታይ ነን የምንልም ሰዎች የምንፈተን ከሆነ ለምንድን ነው ተስፋ ቢስ የማንሆነው? ለምንድን ነው እኛ ተስፋ እንዳንቆርጥ የሚጠበቅብን? ይሄንን ነው የምናወራው። ግን ከዛ በፊት፣ ይሄን ከመነጋገራችን በፊት ተስፋ ምንድን ነው የሚለውን ተነጋግረን እንጀምር። ተስፋ ምንድን ነው፣ ተስፋ ምን አይደለም የሚለውን መነጋገር እንዳለብን የማስበው በአብዛኛዎቻችን ልብ ውስጥ ተስፋን ተክቶ እየኖረ ያለ ግን ተስፋ ያልሆነ ነገር አለ፣ ምኞት። ተስፋና ምኞት ልዩነታቸውን አስባችኋቸው ታውቃላችሁ? ሁለት የተለያዩ ነገሮች ናቸው። ምኞት በፍላጎት ብቻ የተሞላ ተራ ነገር ነው። ተስፋ ግን ፍላጎት አለበት። Of course የምንፈልገውን ነገር ይይዛል፣ ግን ፍላጎት ብቻ ሳይሆን መጠበቅም አለበት። ይሄኛው desire ብቻ ነው። ይሄኛው desire plus expectation ነው። እና መጠበቅ የሚለው፣ ይሄ expectation የሚለው ነገር ለክርስቲያን የሚጠቁመው ነገር አለ። ሌላ ማንን መጠበቅ የሚለው ጋር፣ ምንን መጠበቅ የሚለው ጋር ስለሚሄድ በጣም important ነገር ነው። ምኞት ተራ ነገር ነው እያልኳችሁ ነው ያለሁት። ምኞት ተራ የሚሆንበት ምክንያት በቃ በጣም ኃይለኛ ሰው ነው ምናምን ብላችሁ የምታስቡት powerful ሰው ጋር ብትሄዱም ምኞት አለ። እንደው ነገውን የማያስብ ተራ ሰው ነው፣ ጠጥቶ ተኝቶ ነው እያደረ ያለው ብላችሁ የምታስቡት ሰው ጋር ብትሄዱ ምኞት አለ። ጥናቶች እንደሚያሳዩት አንድ modern የሚባል ሰው፣ አንድ ዘመናዊ ሰው በቀን 5000 የሚሆኑ ማስታወቂያዎችን ለማየት የተጋለጠ ነው። Imagine 5000 ማስታወቂያዎች ላዩ ላይ bombarded ይሆናል ማለት ነው። እነዛ 5000 የምናያቸው ማስታወቂያዎች በስልኮቻችን፣ ቲቪ ስናይ፣ በስራ ቤት ስንሄድ፣ መንገድ ላይ ኮምፒውተራችንን ስንከፍት፣ everywhere ያለው ነገር፣ 5000 ማስታወቂያ ሁሉ ምንድነው የሚነግረን? እንትን ያስፈልጋችኋል፣ እንትን ምናምን፣ ይሄ የለሽም፣ ይሄ የለህም የሚለውን ነገር፣ ይሄ በማስታወቂያ ውስጥ የሚተላለፈው መልእክት ሁሉ በልባችን ውስጥ ምኞትን trigger ያደርጋል፣ ምኞትን ያነሳሳል። በአንድ በኩል ተስፋ ቢስነትን የሚያነሳሱ መዓት ነገሮች አሉ ዓለማችንን የከበቧት። በሌላ በኩል ደግሞ ምኞትን የሚያነሳሱ፣ ምኞትን የሚያበረታቱ፣ የሚያነቃቁ ነገሮች በሁላችንም ህይወት ውስጥ አሉ። በሁላችንም ህይወት ውስጥ አሉ። ግን እንደነገርኳችሁ ምኞት በመጽሐፍ ቅዱስ መሰረት እንደውም ያዕቆብ ምዕራፍ 1:5 ላይ እንደተጻፈ ምኞት ጸንሳ ኃጢአትን ትወልዳለች። መጽሐፍ ቅዱስ እንድንጠነቀቅበት ከተነገረን ነገር መካከል አንድ ነው። ተስፋ ግን በመጽሐፍ ቅዱስ መሰረት መንፈሳዊ የሆነ ሶስት ጸንተው ይኖራሉ ተብሎ በአንደኛ ቆሮንቶስ 13 ላይ ከተነገራቸው ነገሮች መካከል አንዱ ነው። ቆሮንቶስ 13:13 ትዝ ካላችሁ ፍቅር፣ ተስፋ፣ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ ይላል መጽሐፍ ቅዱስ። ሶስቱ ጸንተው ከሚኖሩት ነገሮች መካከል አንዱ መሆን ብቻ ሳይሆን ተስፋ ከሌላኛዎቹ ሁለቱ ጋር በጥብቅ የተሳሰረ ነገር ነው። ለምሳሌ ፍቅርን እንውሰድ። ቆሮንቶስ 13 ላይ እዛው ከፍ ብላችሁ የፍቅርን definition ስታዩ ፍቅር ይታገሳል፣ ቸርነት ያደርጋል፣ አይቀናም፣ አይመካም፣ አይታበይም እያለ ይመጣ ይመጣና ፍቅር ሁል ጊዜ ተስፋ ያደርጋል ይላል። ስለዚህ ተስፋ የፍቅር manifestation ነው። ፍቅር ከሚገለጥባቸው መንገዶች መካከል አንዱ ነው። ልክ መታገስ፣ kind መሆን የፍቅር መገለጫዎች እንደሆኑ ሁሉ ተስፋ፣ ሁል ጊዜ ተስፋ ማድረግም የፍቅር መገለጫ ነው። እሱ ብቻ አይደለም። ዕብራውያን 11 የእምነት definition ሁላችንም የምናውቀው probably እምነትን define ሲያደርገው እምነት ማለት ተስፋ የምናደርገው ነገር እንደሚሆን የሚያስረግጥልን ብሎ አይደል የሚጀምረው። እምነትን ለማውራት ስትነሱ ተስፋን የግድ መንካት አለባችሁ እና ጸንተው ይኖራሉ ከተባሉ ከከበሩ ሶስት ነገሮች መካከል አንዱ የሆነ መንፈሳዊ ነገር ነው ተስፋ። ምኞት ግን እንደሱ አይደለም። ምኞት ተራ ነገር ነው። መጽሐፍ ቅዱስ ተጠንቀቁ ካለን ነገር መካከል፣ በልባችን ልናስወግዳቸው ከሚገቡ ነገሮች መካከል፣ በሕይወታችን መብዛት ከሌለበት ነገር መካከል አንዱ ነው። ተስፋን ሊተካ አይገባም በልባችን ውስጥ በፍጹም። ሌላ ተስፋ በመጽሐፍ ቅዱስ ዕብራውያን 6:19 ላይ እንደተጻፈ፣ ዕብራውያን 6:19 ምን ይላል? እኛም የነፍስ መልህቅ የሆነ ጽኑና አስተማማኝ ተስፋ አለን። የነፍስ መልህቅ የሆነ ጽኑና አስተማማኝ ተስፋ አለን ይላል ዕብራውያን 6። ስለዚህ ተስፋ የነፍስ መልህቅ ነው ማለት ነው። መልህቅ ምንድን ነው? መልህቅ አንድ ship፣ አንድ መርከብ ውሃ ላይ ሆኖ እንዳይናወጥ ጸንቶ እንዲቆም የሚይዘው ነገር ነው መልህቅ። ጉግል አድርጋችሁ እዩት። በጣም ደስ የሚል fascinating የሆነ እንትን ያለው ነው። ሹል ነው ጫፉ፣ ይተከላል፣ planted ይሆናል ground ኡ ላይ እና የሚያናውጥ ነገር እንኳ ቢመጣ መርከቡ ጸንቶ እንዲቆም የሚያደርገው ነገር ነው። ተስፋም ልክ እንደዛ በነፍሳችን በልባችን ውስጥ ሲኖር ነፍሳችን እንድትጸና፣ እንድትረጋጋ፣ እንዳትናወጥ፣ በሁኔታዎቹ እንዳትናወጥ የሚያደርጋት ነገር ነው። አንድ ግን ማስተዋል ያለባችሁ ነገር ልክ መርከብ እንዳይናወጥ እንዲረዳው መልህቁ ከመርከብ ውስጥ ወጥቶ ground ላይ planted መሆን እንዳለበት ሁሉ፣ ground ላይ መተከል እንዳለበት ሁሉ፣ ተስፋም የአንድን የክርስቶስ ተከታይ ነፍስ እንደ መልህቅ እንዲያጸናና እንዲያረጋጋ ከሰውየው ላይ ወጥቶ ክርስቶስ ላይ መተከል አለበት። ከሰውየው ላይ ወጥቶ ground የሆነ የጸና የሚያስተማምን የሆነ አምላካችን ላይ፣ የሰማዩ አባታችን ላይ planted መሆን አለበት። እንደሱ ሲሆን እንዳይናወጥ ያደርጋል። ነፍሳችን ትጸናለች። የተረጋጋን ሰዎች እንሆናለን። የሆነ የሚያውክ ነገር ሲመጣ እብስ፣ ይሄኛው ደግሞ ሲመጣ ምናምን የምንል ሰዎች አንሆንም ማለት ነው። ስለዚህ ተስፋ የነፍስ መልህቅ ነው። ነፍስን የሚያረጋጋ አስተማማኝ እሱ አለን ይላል መጽሐፍ ቅዱስ። ምኞትስ? ምኞት በልቡ የተሞላ ሰው እንዴት ነው? ራሳችሁን ራሱ notice አድርጉት። በልቡ ምኞት ያለበት ሰው በፍጹም መረጋጋት አይታይበትም። Restless ነው የሚሆነው። Contain መሆን አይችልም። ሊደሰት አይችልም። Satisfied ሊሆን አይችልም። ትርምስ ያለ ነው ህይወቱ የሚሆነው እና ተስፋ ከሚሰጠው ነገር ተቃራኒ ነገር ውስጥ የሚከት ነገር ነው ምኞት። ሌላ ተስፋ ሮሜ 12:12 ላይ እንደተጻፈ የደስታ ምንጭ ነው። በተስፋ ደስ ይበላችሁ ተብሎ ተጽፏል መጽሐፍ ቅዱሳችን ላይ። በተስፋ ደስ ይበላችሁ፣ የደስታ ምንጭ ነው ተስፋ። ስለዚህ በህይወታችሁ ውስጥ ደስታ አለ ወይ? Attitude ኣችሁ እንዴት ነው ለኑሮ ያለው? እሱኛውን check ስታደርጉ ደስታ ያለባችሁ ሰዎች ናችሁ ወይስ አይደለም የሚለው ስለ ተስፋ የሚነግራችሁ ነገር አለ። በልቡ ተስፋን የያዘ ሰው ደስተኛ ነው። ሁኔታዎች ሳይቀያየሩ በያለበት ሁኔታ፣ ስራ ማጣት ከሆነ ማጣቱ፣ ትዳር ውስጥ ያለ challenge፣ በህይወት ያለ ከጓደኛ betray በመደረግ በተለያየ መልኩ ያለብን challenge ኦች እንዳሉ፣ ያለብን ፈተናዎች እንዳሉ እያሉ ደስተኛ መሆን ይችላል ክርስቲያን። እንደሱ መሆን foolish መሆን አይደለም። It's the wisest thing that you can do። እንደሱ መሆን እናንተን foolish አያደርጋችሁም። In fact እንደዛ ማድረግ መብታችሁ ነው ብቻ ሳይሆን እንደዛ እንድናረግ command ተደርገናል በመጽሐፍ ቅዱስ። በተስፋ ደስ ይበላችሁ command ነው። በተስፋ ደስ እንዲለን እግዚአብሔር ነግሮናል፣ መጽሐፍ ቅዱስ ነግሮናል። ስለዚህ ተስፋ የደስታ ምንጭ ነው። ምኞትስ? ምኞት የደስታ ምንጭ አይደለም። ምኞት በፍጹም ደስታን አይሰጥም። ከዛ በተቃራኒ ያላችሁን ደስታ የሚነጥቅ ነገር። እንትን ያለው እንትን ይመኛል አይደል እንዴ? ስራ ያለው ትዳር ይመኛል፣ ትዳር ያለው ቤት ይመኛል፣ ቤት ያለው እረፍት ይመኛል፣ እረፍት ላይ ተቀምጦ ያለው ስራ ያስፈልገዋል፣ ጤና ያለው ሌላ ነገር ያምረዋል። ምኞት፣ ምኞት፣ ምኞት restlessness ን የሚያመጣ፣ ደስታን ከሰው ልጅ ህይወት ውስጥ የሚነጥቅ ነገር ነው። ይህንን ነገር ጌታ ወደ ልቤ ካስቀመጠ በኋላ አንድ ያረኩት ነገር ነበር። ያሉኝን challenge ኦቼን ሁሉ በህይወቴ suffer እንዳደረግ የሚያደርጉኝን ነገር ቁጭ አረኩኝና table ኤ ላይ ስለ እነሱ በልቤ ያለው ነገር ምንድን ነው? ምኞት ነው ወይስ ተስፋ ነው? እንደሱ እንድትሉ ዛሬ ሁላችሁንም በያላችሁበት አበረታታችኋለሁ። እስቲ challenge የሚያደርጓችሁ ነገሮች፣ challenge የሌለባችሁ ሰዎች ጌታ ይባርካችሁ። Challenge ግን ያለባችሁ ሰዎች ሁሉ challenge ኦቻችሁን suffer እያስደረጓችሁ ያሉትን ነገሮች table ኣችሁ ላይ ያስቀምጧቸውና ስለ እነሱ በልቤ ምንድን ነው ያለው ብላችሁ ራሳችሁን question አድርጉ። ይሄ filter የሚያደርገው የሚያጣራው ነገር አለ። ምኞት ከሆነ ያላችሁ እሱ አይረባም፣ እንደነገርኳችሁ ነው፣ ወደ ኃጢአት lead ሊያደርግ የሚችል ነገር ነው። ተስፋ ግን የሚለው ሲመጣ እግዚአብሔር ጋር ስለሚያያይዘው የማይረቡ ነገሮች፣ ምኞቶችን፣ ምኞት ላይ ብቻ መጠቀም የምንችላቸውን ነገሮች ያስወግድልናል። ንጹህ ደግሞ የሆነውን ነገር በተመለከተ እግዚአብሔር መልካምነቱን፣ ደግነቱን፣ ፍቅሩን እያሰብን ስለሆነ ተስፋ የምናደርገው ጽናትን፣ ደስታን፣ መረጋጋትን በልባችን ይጨምርልናል። እና እባካችሁ እስቲ ሰብስቡትና አዎ ክርስቲያን ሁሉም ሰው suffer እንደሚያደርገው suffer የሚያደርገው ነገር ሊያጋጥመው ይችላል። ግን እነሱን በተመለከተ ተስፋ ማድረግ አለበት። ተስፋ ማድረግ ይጠበቅበታል።
ስለዚህ ሁላችሁንም በየቤታችሁ አበረታታችኋለሁ። ያሉባችሁን suffer እንድታረጉ እያረጓችሁ ያሉትን ችግሮቻችሁን table ኣችሁ ላይ አርጉና ራሳችሁን ጠይቁ። ስለ እነሱ ያለኝ ነገር ምኞት ነው ወይስ ተስፋ ነው ብላችሁ። ምኞት ከሆነ ተዉት፣ እሱ አይጠቅምም፣ እሱ ክርስቲያናዊ አይደለም። ተስፋ ግን ከሆነ አጥብቃችሁ ያዙት። እሱ መንፈሳዊ ነው፣ እሱ የነፍስ መልህቅ ነው፣ እሱ የደስታ ምንጭ ነው፣ እሱ የሚጸና ነገር ነው። በዚህ ላበረታታችሁ እወዳለሁ። ከዛ ግን ለምን ወደሚለው ጥያቄ እንምጣ። ክርስቲያኑ ልክ እንደ ሌላው ሰው ክርስቲያኑን ቤት ጤና ማጣት አንኳኩቶ የሚገባ ከሆነ፣ ልክ እንደ ሌላው ሰው የተለያዩ suffer የሚያስደርጉ ነገሮች፣ የኑሮ ጥያቄዎች፣ የኑሮ ችግሮች፣ life እንደፈለግነው ያለመሄድ ነገር እኛም ጋር የሚመጣ ከሆነ፣ በተለያየ መልኩ የምንፈተን ከሆነ፣ የጤና crisis ዓለምን ሁሉ ሲያውክ ክርስቲያኑንም አንድ ላይ የሚያውክ ነገር ከሆነ፣ በዛም ውስጥ ሆኖ ክርስቲያን ለምንድን ነው ተስፋ ያለው መሆን ያለበት? ለምንድን ነው ባለ ተስፋ መሆን ያለብን? ያለን license ባለ ተስፋ የመሆን ብቻ ነው እያልሽን ያለሽው ለምንድን ነው የምትሉኝ ከሆነ፣ የመጀመሪያው ቢል ጌትስ ለምንድን ነው ሀብታም ነው የምንለው ብዬ ብጠይቃችሁ፣ ቢል ጌትስ ለምንድን ነው ሀብታም ነው የምትይን ምላችሁ ብዬ ብጠይቃችሁ፣ እርግጠኛ ነኝ ሁላችሁም እንዴ have you seen ማለት የባንክ book ኡን አይተሻል፣ ያለውን ንብረት ሀብት አይተሻል ትሉኛላችሁ። መልሱ ቢል ጌትስ tangible የሆነ ኮንክሪት የሆነ ሀብት ስላለው ነው ሀብታም ነው የምንለው አይደለም የምትሉኝ። By the same logic ክርስቲያኑም ሁሌ ባለተስፋ ነው የምላችሁ in spite of በህይወቱ የሚመጡ ነገሮች እንዳሉ ሆነው፣ መከራዎቹ እንዳሉ ሆነው ክርስቲያንን ባለተስፋ ነው የምላችሁ ምክንያት ኮንክሪት ተስፋ ስላለው ነው። Tangible ተስፋ፣ የሚያዝ፣ የሚዳሰስ፣ የሚጨበጥ ተስፋ ክርስቲያኑ ስላለው ነው። በምን መሰረት? በመጽሐፍ ቅዱስ መሰረት። አንደኛ ጴጥሮስ ምዕራፍ 1:3ን ላነብላችሁ ፈልጋለሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል መጽሐፍ ቅዱስ። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕያው ተስፋ በሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ ለማይበላሽና ለማይለወጥ ርስት እንደገና ወለደን ይላል። ስለዚህ ጥያቄው are you a born again Christian? ጌታ ኢየሱስ አዳኜ ነው፣ አምላኬ ነው፣ ለእኔ መጥቷል፣ ለእኔ ሞቷል፣ ለእኔ ብሎ ሞቶ ተነስቷል። አሁን በሱ አምኜ ዳግመኛ ተወልጃለሁ ወይ ምትል ሰው ነህ? That's the question። እንደሱ ዳግመኛ የተወለድክ ሰው ከሆንክ ዳግመኛ የተወለድነው መጀመሪያ ለምንድን ነው? ለህያው ተስፋ ነው። ለህያው ለማይጠፋ immutable ለሆነ ለማይበላሽ ህያው ለሆነ ተስፋ ነው የተወለድነው። ስለዚህ ይሄ ኮንክሪት ነገር አለን። ይሄን realize የመረዳትና ያለመረዳት ጉዳይ እንዳለ ሆኖ እውነታው ግን በመጽሐፍ ቅዱስ መሰረት ሁሉም የክርስቶስ ተከታይ የሆነ፣ ሁሉም ክርስቶስን አምኖ ዳግመኛ የተወለደ ሰው ሁሉ ለህያው ተስፋ ነው የተወለደው። ኤፌሶን ምዕራፍ 1 ቁጥር 7 ላይ ጳውሎስ ለኤፌሶን ሰዎች እጸልይላችኋለሁ ብሎ ከሚላቸው list ከሚያረጋቸው ነገሮች መካከል አንዱ የመጥራቱን ተስፋ እንድታውቁ፣ የተጠራችሁበትን ተስፋ እንድታውቁ፣ አይኖቻችሁ እንዲበሩ ጸልይላችኋለሁ። እና እሱ ጸሎት ለሁላችንም ያስፈልገናል። እግዚአብሔር አይኖቻችንን ያብራልንና ይሄንን ህያው ተስፋ እንየው። አንደኛው ግን እንደነገርኳችሁ ለምንድነው ባለተስፋ መሆን ያለብን? Tangible የሆነ ኮንክሪት የሆነ ህያው የሆነ ተስፋ ስላለን ነው። ሁለተኛ በህይወታችን የሚያልፉ ነገሮች ሁሉ ለኛው ጥቅም ታስበው የሚያልፉ ስለሆኑ፣ አንድ ሰው የክርስቶስ ከሆነ፣ ለክርስቶስ belong የሚያደርግ ከሆነ በህይወቱ የሚመጡ ነገሮች ሁሉ ለጥቅሙ የሚላኩ ናቸው። እኚህ ክፉዎቹም፣ እነዚህ መጥፎ የሚመስሉንም፣ እኚህ የጤናው issue ም፣ የማጣቱም፣ የትዳር ማጣቱም፣ life በምንፈልገው ሁኔታ አለመሄዱም፣ አዎ እነሱ ሁሉ ለእኛው ጥቅም የሚላኩ ነገሮች ናቸው። እኔ አይደለሁም የምለው፣ እዛው አንደኛ ጴጥሮስ ላይ ዝቅ ብላችሁ ቁጥር 6 ጀምሮ ስታነቡ እንደዚህ ይላል። አሁን በብዙ አይነት ፈተና ውስጥ ሆናችሁ ለጥቂት ጊዜ መከራን ብትቀበሉም እንኳ በዚህ እጅግ ደስ ይላችኋል ይላችኋል። እነዚህ ነገሮች በእናንተ ላይ የደረሱት በእሳት ተፈትኖ ቢጠራም ጠፊ ከሆነ ወርቅ ይልቅ እጅግ የከበረ እምነታችሁ እውነተኛ መሆኑ እንዲረጋገጥና ኢየሱስ ክርስቶስ በሚገለጥበት ጊዜ ምስጋናን፣ ክብርን፣ ውዳሴን እንዲያስገኝላችሁ ነው። እንዲያስገኝላችሁ ነው። አምነናል አይደል እያለን ያለ ነው። የክርስቶስ ተከታዮች ነን የምንል ሰዎች አምነናል፣ እምነት አለን በክርስቶስ ነው እያልን ያለ ነው አይደለ? ስለዚህ የሚመጡ መከራዎች፣ የሚመጡ ፈተናዎች አላማቸው በህይወታችን እኛን መጉዳት ሳይሆን እምነታችንን check ማድረግ ነው። እምነታችን ልክ ነው ወይ፣ የእውነት ጌታ ኢየሱስን እንደምናወራው እናምነዋለን ወይ የሚለውን check ያደርጋሉ። እና ያ እምነታችን እውነተኝነቱ ሲረጋገጥ በፈተና ክርስቶስ ኢየሱስ ሲመጣ ለምስጋና፣ ለውዳሴ፣ ለክብር ይሆንልናል። ለእኛ እኮ ነው፣ ለምስጋና፣ ለክብር፣ ለውዳሴ ይሆንላችኋል ይላል። ስለዚህ ለእኛው ጥቅም ነው፣ ለእኛው ጥቅም ስለሆነ ነው ተስፋ ማድረግ ያለብን። ከዚህ ጋር ተያይዞ ግን አንድ mind blown እንድሆን በቃ በጣም ያስደነቀኝ፣ በጣም ህይወቴን የቀየረልኝ አንድ ጥቅስ አለ። ሮሜ ላይ የሚገኝ አንድ እውነት አለ። በጣም አይኔን የከፈተልኝ ሮሜ ምዕራፍ 5 ከቁጥር 3 ጀምሮ ሄጄ ያነብላችኋለሁ። እንደዚህ ይላል። በዚህ ብቻ ሳይሆን ይላል፣ ከፍ ብዬ ልጀምር፣ ከ2 ጀምሮ። በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን። ቁጥር 3፣ በዚህ ብቻ ሳይሆን በመከራችንም ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። ትዕግስት ጽናትን፣ ጽናት የተፈተነ ባህሪን፣ የተፈተነ ባህሪ ተስፋን፣ ይህም ተስፋ ለእፍረት አይዳርገንም፣ እግዚአብሔር በሰጠን መንፈስ ቅዱስ ፍቅሩን በልባችን አፍስሷልና ይላል። ይሄ ክፍል basically በደንብ ስሙኝ፣ በቃ ጆሮ ሰጥታችሁ ስሙኝ። ይሄ ክፍል basically ምን እያለ ነው? ክርስቲያን በመከራውም ደስተኛ ይሆናል፣ በመከራውም ደስ ይለዋል። እንደዚህ የሚሆንበት ምክንያት መከራ ሲመጣ መከራ ትዕግስትን ይወልዳል። ትዕግስት የተፈተነ ባህሪን ይወልዳል። የተፈተነ ባህሪ ደግሞ ተስፋን ይወልዳል። የሆነ የተዛባ ነገር አይታያችሁም? መከራ መጣ አልኳችሁ። ቅድም ስናወራ መከራ ምንድን ነው ብለናል። መከራ በሰዎች ልብ ውስጥ ተስፋ ቢስነትን trigger የሚያደርግ ነገር ነው። Normally speaking አንድ መከራ ሲመጣ ሰውን ምንድነው የሚያደርገው? ተስፋ ያስቆርጠዋል ነው። ክርስቲያን ጋር ግን ሲመጣ መከራ ትዕግስትን የሚወልድ፣ ትዕግስት ጽናትን የሚወልድ፣ ጽናት የተፈተነ ባህሪን የሚወልድ፣ የተፈተነ ባህሪ ደግሞ ተስፋን የሚወልድ ነገር ነው። በሌላ ቋንቋ ምን እያልኳችሁ ነው? ክርስቶስ የሌላቸው ሰዎች ጋር፣ ክርስቶስን የማይከተሉ ሰዎች ጋር፣ በክርስቶስ የማያምኑ ሰዎች ጋር ሄዶ ተስፋ ቢስነትን የሚያመጣ መከራ ክርስቲያን ጋር ሲመጣ፣ ክርስቶስ ያላቸው ሰዎች ጋር ግን ሲመጣ የተስፋ factory ሆኖ ያገለግላል። ተስፋን produce ያደርጋል። Isn't it amazing? እዚህ ጋር የሚፈጥረው ሌላ ነገር፣ እዚህ ጋር የሚፈጥረው ሌላ ነገር። በጣም ይሄን demonstrate ሊያደርግ የሚችል ቀላል ነገር ልንገራችሁ። Boil የሚያደርግ ውሃ ውስጥ እንቁላልና ድንች ብትጨምሩ፣ the same water liquid የነበረውን እንቁላል ጠንካራ እንዲሆን የሚያደርገው ራሱ boil የሚያደርግ water፣ ድንች ግን ስትጨምሩበት ጠንካራ የነበረውን ድንች loose ያደርገዋል አይደል? ሁለቱ ላይ አንድ አይነት boil የሚያደርግ ውሃ ነው ያጋጠማቸው ሁለቱም ነገሮች። Content ኣቸው ስለሚለያይ ግን፣ ይዘታቸው ስለሚለያይ እነሱ ላይ ያለው effect የተለያየ ነው። አንዱን ጠንካራ ያደርገዋል፣ አንዱን loose ያደርገዋል። ልክ እንደሱ ነው እያልኳችሁ ነው። ተፈጥሮ እንኳን እንደሱ አይነት ነገር አለው። እኛ ጋም ስንመጣ ክርስቲያኖች content ኣችን ይለያል እንዴ የሚል ጥያቄ ያለባችሁ ሰዎች፣ of course ጌታ ኢየሱስን እንደ ግል አዳኙ አድርጎ ተቀብሎ ጌታ ኢየሱስን አምኖ እየተከተለው ያለው ሰው ልብ ውስጥ መንፈስ ቅዱስ አለ። ይሄ content ኡን፣ የሰውየውን content ሌላ ያደርገዋል። ስለዚህ መከራ ሲመጣ፣ አንድ አይነት መከራ ሲመጣ፣ ሁላችንንም boil እያደረገ፣ የዓለምን ሕዝብ እንዳለ boil እያደረገ ያለ መከራ ሲኖር እሱ ውስጥ ገብተን መንፈስ ቅዱስ በልቡ ያለው ሰው ተስፋን ይወልድለታል፣ ጠንክሮ ይወጣል። መንፈስ ቅዱስ በልቡ የሌለው ሰው ግን ተስፋ ቢስ ይሆናል፣ despair ውስጥ ይገባል፣ hopelessness ወደሱ ይመጣል ማለት ነው። ስለዚህ እኛ ክርስቲያኖች የሚመጣብን መከራ ሁሉ የሚመጣብን ለራሳችን ጥቅም ነው፣ እኛን ለማስተማር፣ የእኛን እምነት ለመፈተን ነው። እንደሱ ብቻ አይደለም፣ ተስፋን ሊወልድ ነው መከራው ራሱ እየመጣ ያለው ነው እያልኳችሁ ያለው። ሶስተኛ፣ አንድ ክርስቲያን በማንኛውም አይነት situation ውስጥ ቢሆንም still ተስፋ እያደረገ የተስፋ ባለቤት ሆኖ መቀጠል ያለበት ምክንያት፣ ሶስተኛው ምክንያት፣ ቸርቾች አካባቢ እሱን ነገር ለማውራት ትንሽ ተዘናግተን ነበረ። ግን አሁን currently ያለው situation ትንሽ አነሳስቶን ደግሞ መነጋገር እየጀመርን ነው፣ which is a good thing። ይሄ ሶስተኛ reason አንድ ክርስቲያን ተስፋ አለመቁረጥ ያለበት፣ ማንኛውም ተስፋ ሊያስቆርጠን የሚችል ነገር፣ ማንኛውም ነው ምላችሁ፣ ሞትን ጨምሮ ተስፋ ሊያስቆርጠን የሚችል ማንኛውም ነገር በህይወታችን ቢመጣ እሱን ሁሉ የቀደመ promise ያለን ሰዎች፣ እሱን ሁሉ የቀደመ ቃል ኪዳን ያለን ሰዎች ነን እኛ ክርስቲያኖች። ምንድን ነው እያልሽን ያለሽው?
መጽሐፍ ቅዱሳችሁ ላይ ራእይ ምዕራፍ 21 ከ1 ጀምሮ አነባለሁኝ። በመጽሐፍ ቅዱስ ራእይ ምዕራፍ 21 ከ1 ጀምሮ እንደዚህ ይላል። ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ። የመጀመሪያው ሰማይና የመጀመሪያዊቱ ምድር አልፈዋልና ባህርም ከእንግዲህ ወዲህ አይኖርም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተዋበች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ደግሞም እንዲህ የሚል ታላቅ ድምፅ ከዙፋኑ ሲወጣ ሰማሁ። እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው። እርሱ ከእነርሱ ጋር ይኖራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም ራሱ ከእነርሱ ጋር ይኖራል፣ አምላካቸውም ይሆናል። ቁጥር 4፣ እንባን ሁሉ ከዓይናቸው ያብሳል። ከእንግዲህ ወዲህ ሞት ወይም ሐዘን ወይም ለቅሶ ወይም ስቃይ አይኖርም፣ የቀድሞው ስርዓት አልፏልና። በዙፋኑ ላይ የተቀመጠውም እነሆ እኔ ሁሉን አዲስ አደርጋለሁ አለ። ደግሞም ይህ ቃል የታመነና እውነተኛ ስለሆነ ጻፍ አለኝ። ከ4 ጀምሮ እደግመዋለሁ። እንባን ሁሉ ከዓይናቸው ያብሳል። ከእንግዲህ ወዲህ ሞት ወይም ሐዘን ወይም ለቅሶ ወይም ስቃይ አይኖርም፣ የቀድሞ ስርዓት አልፏልና። በዙፋኑ ላይ የተቀመጠው እነሆ እኔ ሁሉን አዲስ አደርጋለሁ አለ። ደግሞም ይህ ቃል የታመነና እውነተኛ ስለሆነ ጻፍ አለኝ ይላል። እንግዲህ በመጽሐፍ ቅዱስ እዚህ ክፍል ላይ ባየነው መሰረት ጌታ ኢየሱስ አምላክ ሆኖ ሳለ ክብሩን ትቶ ለሰው ልጅ መንገድ ለመፍጠር፣ መንገድ ለመሆን፣ ሕይወታችን ለመሆን፣ ለእኛ ብሎ ሕይወቱን ሊሰጥ፣ በደሙ ሊገዛን፣ በዋጋ ሊገዛን መጥቶልናል። እሱ ብቻ አይደለም፣ አንዴ መጥቶ የሚያስፈልገንን ዋጋ ሁሉ ከፍሎ ለሁሉም ሰው በስሙ ላመነ ሁሉ የዘላለም ሕይወትን ሰጥቷል። እንደሱ ብቻ ሳይሆን አሁን በአባቱ ቀኝ ነው፣ ይመጣል ዳግመኛ። እንደሱ promise አድርጓል። ድጋሚ እመጣለሁ ብሏል። እና ድጋሚ ሲመጣ ይሄ broken world፣ አሁን ሁላችንም በተለያየ heartache ውስጥ፣ በተለያየ የልብ መታመም ውስጥ፣ ሀዘን ውስጥ፣ ለቅሶ ውስጥ እንድናልፍ የሚያደርገን፣ በጣም በብዙ መልኩ suffer እንድናደርግ የሚያደርገን ዓለም ያልፍና ጌታ ኢየሱስ በመካከላችን ሆኖ የሚገዛበት አዲስ ምድር፣ አዲስ ሰማይ ይመጣል። ሁሉን ነገር አዲስ ያደርገዋል እሱ። ስለዚህ ከዚህ በላይ የቀደመ ምን ተስፋ አለ? ምን ሊመጣ ይችላል? ሊመጣ የሚችለው maximum ነገር ሞት ነው አይደል? ሞተንም እኛ ተስፋ ያለን ሰዎች ነን። እዚህ ምድር ላይ የምንኖረው 70 80 ዓመት is like በጣም ጤዛ፣ በጣም ጢኒጥዬ ነው ከዘላለም ጋር ሲነጻጸር፣ ለማነጻጸር ማስቀመጥ የምንችለው እንኳን አይደለም። ዘላለማችን made ነው የኛ። Our eternity has been made። እና eternity ያችንን የሰራልን ጌታ ኢየሱስ ነው። Eternity ያችንን አሳምሮታል። Eternity ያችንን ሰርቶልናል። እዚህ ላይ የምናልፍበት ማንኛውም መከራ፣ ማንኛውም ስቃይ፣ ማንኛውም ስደት፣ ማንኛውም ሀዘን ከዛ ጋር ሲነጻጸር ምንም አይደለም። እዚህ ላይ አሁን ባለንበት ኑሮ ያለንን ስራ ሰርተን እንድናልፍ፣ የሱ መንግስት partners እንድንሆን፣ ከእግዚአብሔር ጋር ተባብረን የምንሰራ ሰዎች እንድንሆን አለን። Assignment እንሰራለን። እሱ ውስጥ ስናልፍ በተለያዩ መከራ ምናምን እናልፍና ግን eternity ያችን ያማረልን፣ ዘላለማችን ያማረልን ሰዎች ነን። ለዛ ነው አንድ ክርስቲያን ተስፋ መቁረጥ የሌለበት። አንድ በጣም ደስ የሚለኝ የበረከት ተስፋዬ መዝሙር አለ። Concept ኡ ከዚህ ጋር ስለሚመሳሰል ስለ ደስታ እየዘመረ የደስታዬ ምንጭ አንተ ነህ እግዚአብሔርን ይለውና ሐዘንን መከራን ምናምን ቀድሜዋለሁ ይላል። በዚህ በኩል ደስታን ተድላን ምናምን ቀድሜዋለሁ ይላል። ምክንያቱም የደስታዬ ምንጭ source ኡ አንተ ነህ። ልክ እንደሱ ነው የኛ በቃ ultimate የተስፋችን ultimate የሆነ ምንጭ፣ የተስፋችን ምንጭ ጌታ ኢየሱስ ነው። የተባረከ ተስፋችን ጌታ ኢየሱስ ነው። እሱ ቤት ሰርቶልን ሁሉ ነገር አዘጋጅቶልን አሁን ደግሞ ስላላለቀ የሚሰበስበው ቤተሰብ ሄዶ ዘላለምን ከሱ ጋር በደስታ የሚኖር ቤተሰቡ ተሰብስቦ ስላላለቀ እየጠበቀ ነው እንጂ ይሄ ህመም ያሳምመዋል እሱንም፣ ይሄ ለቅሶ፣ ሀዘን፣ የእኛ suffering ሁሉ እሱንም ያሳዝነዋል። እሱን ግን ሊደመስሰው once and for all እየመጣ ነው። In the meantime ግን እኛ በመከራችን ከክርስቶስ ጋር ህብረት እናደርጋለን፣ እንጸናለን። ይሄንን ትልቅ የተባረከ ተስፋችንን እናስባለን። በዚሁ አጋጣሚ ጌታ ኢየሱስን እየተከተላችሁ ያልሆናችሁ፣ ጌታ ኢየሱስን ያልተቀበላችሁት፣ መንፈስ ቅዱስ በልባችሁ እንዲያድር በሱ በማመን ዳግመኛ ያልተወለዳችሁ ሰዎች ይሄንን ቪዲዮ በተለያየ አጋጣሚ እየሰማችሁ ካላችሁ ለእናንተ ጥሪ ማስተላለፍ ፈልጋለሁ። ጌታ ኢየሱስ በእውነት ይወዳችኋል። ጌታ ኢየሱስ ማንም ወዷችሁ በማያውቀው አይነት መውደድ ይወዳችኋል። ጌታ ኢየሱስ በጣም value ያደርጋችኋል።
እናንተ ወደ እሱ ስትመጡ እጅግ ደስ ይለዋል። ስለዚህ ኑ ወደ ኢየሱስ፣ ኑ ወደ ኢየሱስ። ጌታ ሆይ እፈልግሃለሁ፣ ጌታ ኢየሱስ ሆይ እፈልግሃለሁ። ያቺ ልጅ እያወራችህ የነበረው ኢየሱስ በእውነት ካለህ አግኘኝ በሉትና ያገኛችኋል። ህይወታችሁን ይቀይርላችኋል። Further የሚያወራችሁ፣ guide የሚያረጋችሁ ሰው፣ የሚረዳችሁ ሰው በተለያየ መንገድ የምትፈልጉ ከሆነ እዚህ ላይ የኢሜይላችንን link እናደርጋለን። እሱን ተከትላችሁ Europe አካባቢ የምትኖሩ ሰዎች contact ልታደርጉን ትችላላችሁ። ሌሎቻችሁም ብትሆኑ ብትጽፉልን ያላችሁበት local area ላይ ካሉ ቸርቾች ጋር ልናገናኛችሁ እንችላለን። ኑ ወደ ኢየሱስ እና በሱ እረፉ። ክርስቲያኖች ደግሞ ተስፋን ስበኩ፣ ተስፋን ኑሩ፣ ተስፋን አብሩ። ቅድም መግቢያ ላይ ያነበብኩላችሁ ክፍል ትዝ የሚላችሁ ከሆነ ኢሳያስ 40 ለወጣት አይደለም ብርታት አይደል? ይታክታሉ ይላል፣ ጎበዛዝቱም ይደክማሉ ይላል ምናምን። ከዛ ግን እግዚአብሔርን በመተማመን የሚጠባበቁ፣ ተስፋቸውን እሱ ላይ ያደረጉ፣ እግዚአብሔርን ተስፋ የሚያደርጉ ሰዎች ግን ኃይላቸውን ያድሳሉ ይላል። እንደ ንስር በክንፍ ይበራሉ፣ ይወጣሉ። ለእኛ ነው እሱ promise። በእድሜ አይገደብም፣ በምናምን በ situation በሁኔታ አይገደብም። የትምህርት ደረጃ ምናምን ምናምን አይጠይቅም። ባለንበት ሁኔታ ክርስቶስ ኢየሱስን ተስፋ የምናደርግ ከሆነ ኃይላችን ይታደሳል። እና basically እንደ አእምሯችሁን refresh ለማድረግ ዛሬ ያወራነው ስለ ተስፋ ነው። ክርስቲያን ሁሌ ባለተስፋ መሆን አለበት። ምኞትና ተስፋ ሁለት የተለያዩ ነገሮች ናቸው። ምኞቶቻችሁን ጣሏቸው፣ ተስፋችሁን አጥብቃችሁ ያዙ። ልባችሁን መርምሩ። ደስተኛ ነኝ ወይ? ነፍሴ ጸንታለች ወይ? እሱ ሁሉ ተስፋ እንዳለ በልባችን የሚያሳይ ነገር ነው። እሱን check አድርጉ። መንፈሳዊ ነገር፣ የጸና ነገር እኔ ውስጥ አለ ወይ የሚለውን እዩ። ከዛ በኋላ ደግሞ እንደ ክርስቲያን ራሳችሁን challenge አድርጉ። ሁሌ ባለ ተስፋ ነው መሆን ያለብሽ ነፍሴ ሆይ በሏት። ለምን ካለቻችሁ ነፍሳችሁ ኮንክሪት የሆነ ተስፋ አለኝ፣ እኔ ለህያው ተስፋ ነው የተወለድኩት በሏት። እኔ ውስጥ አሁን እያለፈ ያለው መከራ፣ አሁን ያስጨነቀሽ እየያዘሽ ያለው ነገር እሱ ለጥቅምሽ ነው። ተስፋን produce ሊያደርግ ነው አንቺ ጋር የመጣው። እምነትሽ ሊፈተንና እውነት ከሆነ ለምስጋና ለክብር ሊሆንልሽ ነው በሏት። ነፍሳችሁን አበረታቷት። Above all፣ ከሁሉም በላይ ደግሞ ለነፍሳችሁ ይሄንን ንገሯት። አንቺ የዘላለም ተስፋ አለሽ። ጌታ ኢየሱስ ለአንቺ እየመጣልሽ ነው። ቤት ሰርቶልሽ ሊወስድሽ ለዘላለም ከእሱ ጋር ልትኖሪ ለዛ ነው የተጠራሽው በሏት እና ነፍሳችሁን አበረታቷት ማለት ፈልጋለሁ። እግዚአብሔር በያላችሁበት ቦታ ያበርታችሁ። እግዚአብሔር በያላችሁበት ቦታ ይባርካችሁ። ባለተስፋዎች ሁኑ። ብርሃናችሁ ይብራ። እወዳችኋለሁ። ተባረኩ።